የተከበራችሁ የቻናሌ ቤተሰቦች እንደምን ሰነበታችሁ? አጠርና ፈጣን መረጃን እዚህ ያገኛሉ። በቅዱስ እጃችሁ፣ በየዋህ ልባችሁ፣ በንጹሕ ሕሊናችሁ እና ፍቅር በሆነ ማንነታችሁ ቻናሌን like፣ share እና subscribe በማድረግ መረጃውን ለሌሎች እንድታደርሱልኝ እና እንድታበረታቱኝ እያልኩኝ በቀጥታ የዕለቱ መረጃ እንደሚከተለው አቀርባለሁ። ህልምን ለማሳካት ቆራጥ መሆን ያስፈልጋል። ከሦስተኛ ልጃቸው ጋር ለ12ኛ ክፍል ሀገር አቀፍ ፈተና የተቀመጡት የ52 ዓመቱ አባት ዛሬ ከሦስተኛ ልጃቸው ጋር የ12ኛ ክፍል ሀገር አቀፍ ፈተና እየወሰዱ ያሉት የ52 ዓመቱ አባት አቶ ግዛው መኮንንን ነዋሪነታቸው በምዕራብ ጎንደር ዞን በአዳኝ ሀገር ጫቆ ወረዳ ነው። ከሚኖሩበት ነጋዴ ባህር ከተማ ሕዝብ ተሰብስቦ መልካም ዕድል ብሎ መርቆ ወደ ጎንደር ዩኒቨርሲቲ ከልጃቸው ጋር ሸኝቷቸዋል። አቶ ግዛው መኮንን የአምስት ልጆች አባት ሲሆኑ የ52 ዓመት የዕድሜ ባለጸጋ ናቸው። በ1979 ዓ.ም የስድስተኛ ክፍል ተማሪ ነበርኩ። ያውም ጎበዝ አንደኛ የምወጣ ተሸላሚ ተማሪ ነበርኩ። ግን በወቅቱ አስገዳጅ በሆነ ምክንያት ትምህርቴን አቋረጥኩ ይላሉ ከቲክቫህ ኢትዮጵያ ጋር በነበራቸው ቆይታ። አቶ ግዛው ትምህርቴን እንዳቋርጥ ያስገደዱኝ ወላጆቼ ናቸው። በወቅቱ ደርግ በግዳጅ ለውትድርና ወጣቱን ይመለምል ነበር። ያኔ ወላጆቼ ወደ በረሃ እንድገባ አስገደዱኝ። ማለትም 1979 ዓ.ም ከ4 ዓመት የበረሃ ቆይታ በኋላ ወደ ትውልድ ከተማ ስመለስ በ1983 ዓ.ም ማለት ነው ጓደኞቼ የ11ኛ ክፍል ተማሪ ሆነው አገኘኋቸው። በዚህ ልዩነትማ ትምህርት አልጀምርም፣ አንዴ ኋላ ቀርቻለሁ ብዬ ሚስት አገባው። ከዛም በተከታታይ አምስት ልጆችን ወለድኩ። ልጆችን ለማሳደግም በግብርና ኋላም በንግድ ሥራ ተሰማራው። አምስተኛ ልጄን ከወለድኩ በኋላ የዛሬ 6 ዓመት ማለት ነው በማታው ትምህርት ክፍል ካቆምኩበት ስድስተኛ ክፍል ቀጠልኩ። በርትቼ በማጥናትም ለዛሬ ፈተና ደርሻለሁ ሲሉ ገልጸዋል። አቶ ግዛው ያኔ አብረዋቸው የተማሩ ጓደኞቻቸው እስከ ፕሮፌሰርነት ማዕረግ የደረሱ እንዳሉና በሚኖሩበት አካባቢም ፖሊስና መምህር ሆነው ሕዝብን ሲያገለግሉ ሲመለከቱ ይቆጩ እንደነበር ይናገራሉ። እሳቸው እንደሚሉት በግብርና ሥራ ልጅን የማሳደግ ኃላፊነት ይዘው ሕይወታቸውን ቢገፉም ጎን ለጎን የትምህርታቸው ጉዳይ ያንገበግባቸው ነበር። የአቶ ግዛው የመጀመሪያ ልጃቸው በንግድ የተሰማራ ሲሆን ሁለተኛ ልጃቸው የግብርና ኤክስቴንሽን ሠራተኛ ናት። ሦስተኛ ልጃቸው ዛሬ ከእርሳቸው ጋር በጎንደር ዩኒቨርሲቲ ሀገር አቀፍ ፈተናውን እየወሰደ ነው። አራተኛና አምስተኛ ልጆቻቸው ተማሪዎች ናቸው። ህልም ለማሳካት ቆራጥ መሆን ያስፈልጋል የሚሉት አቶ ግዛው ፈተናውን ለመውሰድ በቂ ቅድመ ዝግጅት ማድረጋቸውን እና ከልጃቸው ጋር እስከ እኩለ ሌሊት አብረው ሲያጠኑና ሲረዳዱ መክረማቸውን ተናግረዋል። ለዩኒቨርሲቲ መግቢያ የሚያበቃ ውጤት ለማምጣት መዘጋጀታቸውን፣ ውጤቱ ቢመጣም ዩኒቨርሲቲ ለመግባት መዘጋጀታቸውን ለቲክቫህ ኢትዮጵያ ገልጸዋል። በዘንድሮ የግብር ማሳወቂያ እና መክፈያ ወቅት በገቢዎች ቢሮ 256 ቢሊዮን ብር ለመሰብሰብ ታቅዷል። ገቢዎች ቢሮ ከሐምሌ 1 2017 ዓ.ም ጀምሮ እስከ ጥቅምት 30 2018 ዓ.ም ድረስ የ2017 ዓ.ም የግብር ማሳወቂያ ወቅት ነው። በዛሬው ዕለት የደረጃ ሀ ግብር ከፋይ ደንበኞች ግብራቸውን ማሳወቅ የጀመሩ ሲሆን እስከ ሐምሌ 30 2017 ዓ.ም ድረስ ግብራቸውን እያሳወቁ ይቆያሉ። ከዚህ ቀደም ከነበረው አሰራር ለየት ባለ መልኩ በየደረጃው ያሉ ግብር ከፋዮች በወጣላቸው መርሃ ግብር መሰረት ግብራቸውን እንዲከፍሉ እንደሚደረግ የቢሮው የኮሚኒኬሽን ዳይሬክተር አቶ ሰውነት አየለ ለቲክቫህ ኢትዮጵያ ተናግረዋል። አቶ ሰውነት ከዚህ ቀደም የደረጃ ለ ግብር ከፋዮች ከሐምሌ 1 እስከ ጳጉሜ 5 ነበር የሚከፍሉት። ዘንድሮ ይህ አሰራር ተቀይሮ ሐምሌን ለዝግጅት እንዲጠቀሙት እና ግብራቸውን ከነሐሴ 1 እስከ ጳጉሜ 5 ድረስ እንዲከፍሉ ተወስኗል። አከፋፈላቸውም በስም ቅደም ተከተል ይሆናል ብለዋል። ዳይሬክተሩ በስም ቅደም ተከተል እንዲከፍሉ መደረጉ ግብር ከፋዩ ላይ መጨናነቆች እንዳይኖሩ እና ለብልሹ አሰራሮች እንዳይዳረጉ ያግዛል ነው ያሉት። አቶ ሰውነት አየለ ለቲክቫህ ኢትዮጵያ በዝርዝር በሰጡት ሐሳብ ምን አሉ? የደረጃ ለ ግብር ከፋይ ደንበኞች በነሐሴ ወር የመጀመሪያው ሳምንት ላይ የስም ዝርዝራቸው ከአድ ያሉ ግብር ከፋዮች የሚስተናገዱበት ፕሮግራም ወጥቷል። በዚህም መሰረት ግብር ከፋዩን በ4 ሳምንት በመከፋፈል ዓመታዊ ግብራቸውን እንዲያሳውቁ እና እንዲከፍሉ ይደረጋል። የደረጃ ሀ ግብር ከፋዮችን በሚመለከትም ከዚህ ቀደም ከሐምሌ 1 እስከ ጥቅምት 30 የዓመታዊ ግብራቸውን የመክፈያ እና የማሳወቂያ ጊዜያቸው ነበር። እነዚህ ግብር ከፋዮችም ሐምሌ እና ነሐሴን ለዝግጅት ተጠቅመው መስከረም እና ጥቅምትን ግብራቸውን የሚከፍሉበት ፕሮግራም ወጥቷል። ቢሮው በተለያዩ ጊዜያት ከንግዱ ማኅበረሰብ ጋር ባደረጋቸው ውይይቶች ወቅት የተነሱ የተለያዩ ችግሮች ነበሩ። እነዚህን የተጠቀሱ ችግሮችን ለመቅረፍ የሚያስችሉ በጥናት የተለዩ 24 አይነት አዳዲስ አሰራሮችን ዘርግተናል። ከዛሬ ጀምሮ ተግባራዊ ይደረጋል።
ለምሳሌ የኦዲት ጥራት ጋር ላይ ከአሰራር ጋር በተያያዘ ባሉ ክፍተቶች ምክንያት ሁለት ኦዲተሮች አንድ አይነት ፋይል ተመልክተው ውሳኔ ሲወስኑ ግን ሁለት አይነት ውሳኔ የሚወስኑበት አሰራር ነበር። ይህንን ለማስቀረት የሚያስችል የአሰራር ስርዓት ተዘርግቷል። ከሂሳብ መዝገብ ጋር በተገናኘም የሂሳብ መዝገብ መያዝ ያለባቸው ግብር ከፋዮች መዝገቡን ባለመያዛቸው በቁርጥ ግብር ሲስተናገዱ ነበር። አፈጻጸም ላይ በነበረ ክፍተት ምክንያት በተለይም የደረጃ ሀ እና ለ ግብር ከፋዮች ያለ ሂሳብ መዝገብ ሲስተናገዱ የቆዩ ቢሆንም ከአሁኑ የ2017 ዓ.ም የግብር ማሳወቂያ ወቅት ጀምሮ ያለ ሂሳብ መዝገብ አይሰራም። ሂሳብ መዝገብ ሳይዙ የሚመጡ ከሆነ ግን የሚወሰነው ውሳኔ አስተማሪ የሚሆን ይሆናል። የግብር አሰባሰብ ስርዓቱም ከእጅ ንክኪ በጸዳ መንገድ እንዲሆን በማሰብ የደረጃ ሀ ግብር ከፋዮች በኤቲያሽ በተሰኘ በተቋሙ በለማ መተግበሪያ ቤታቸው ተቀምጠው ግብራቸውን የሚያውቁበትና የሚከፍሉበት ሁኔታ ተፈጥሯል። በ SMS በሚደርሳቸው መረጃም በቴሌብር እና ክብር ግብራቸውን መክፈል ይችላሉ። የደረጃ ሀ እና የደረጃ ለ ግብር ከፋዮችም በተመሳሳይ ኤቲያች በተሰኘ መተግበሪያ እንዲከፍሉ እያደረግን ያለንበት ሁኔታ አለ። ነገር ግን ሁሉም ወደዚህ አሰራር ስርዓት ገና አልገቡም። ከፍተኛ ግብር ከፋዮች 100% ወደዚህ አሰራር ስርዓት ገብተዋል። ቀሪዎቹ በየቅርንጫፉ ዕቅድ ተይዞ አብዛኛው ግብር ከፋይ ወደዚህ አሰራር እንዲገባ እየተሰራ ነው። የኦዲት ጥራትን የሚያረጋግጥ የሥራ ክፍል ተደራጅቷል። ኦዲተሩ የወሰነው ውሳኔ ምን ያህል ጥራት አለው የሚለውን ያረጋግጣል። ከፍተኛ ልዩነት ከተፈጠረም ግብር ከፋዩ እንዲከፈል ይደረጋል። ይህንን የወሰነው አካልም ተጠያቂ ይሆናል። የግብር ከፋዩን ሂሳብ መዝገብ የሚያዘጋጁ ባለሙያዎች በሚመለከት ከዚህ ቀደም ከግብር ከፋዩ ጋር በመደራደር ከፍተኛ የሆነ ግብር የመሰወር ሥራ የሚሰሩበት እና የተሳሳቱ ሰነዶችን የሚያቀርቡበት ሁኔታ ነበር። በዚህ ጊዜ ግብር ከፋዩን ኦዲት አድርገን ገንዘቡን ብናስከፍልም የሂሳብ ባለሙያዎቹ ተጠያቂ የምናደርግበት አሰራር አልነበረም። አሁን የሂሳብ ባለሙያዎቹም ተጠያቂ የሚሆኑበትን አሰራር ዘርግተናል። ኦንላይን ግብይትንም ለመቆጣጠር እና ግብር እንዲከፍሉ ለማድረግ የሚቻልበት የአሰራር ስርዓት ለመዘርጋት እየተሰራ ነው። ከማዕከል ሁሉንም ቅርንጫፎች ለመቆጣጠር የሚያስችል ካሜራ አስገጥመናል። በዘንድሮ የግብር ማሳወቂያ እና መክፈያ ወቅት በገቢዎች ቢሮ 256 ቢሊዮን ብር ለመሰብሰብ ታቅዷል ብለዋል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የ2017 ዓ.ም የግብር ዘመን ግብር አወሳሰንና አሰባሰብ አሰራር ይፋ አድርጓል። አዲሱ መመሪያ የሂሳብ መዝገብና የሂሳብ መግለጫ መሠረት በማድረግ የማሳወቅ፣ የመክፈልና ሰነዶችን የመያዝ ግዴታ ተፈጻሚ የማይደረግባቸው ግብር ከፋዮችን በሚመለከት እንዲሁም የሂሳብ መዝገብና የሂሳብ መግለጫ መሠረት በማድረግ የማሳወቅ፣ የመከፈልና ሰነዶችን የመያዝ ግዴታን ያልተወጡ ግብር ከፋዮችን በተመለከተ መደረግ ስላለበት ዝርዝር ሐሳብ የያዘ ደብዳቤ በቢሮው የታክስ ጉዳዮች ዘርፍ ምክትል ቢሮ ኃላፊ ወይዘሮ ወርቅነሽ ሰቦቃ ተፈርሞ ለሁሉም ለግብር ከፋዮች ቅርንጫፍ ጽሕፈት ቤት ተልኳል። ደብዳቤው የተወሰኑ ግብር ከፋዮች በሕጉ የተጣለባቸውን ግዴታ ለመወጣት የተሰማሩበትን የሥራ ዘርፍ ባለው የተለየ ባህሪ ምክንያት መቸገራቸውን በተለያየ ጊዜ በመጥቀስ አቤቱታ ያቀረቡ መሆኑን ገልጿል። ይሁን እንጂ የግብር ሕጉ ለየትኛውም የንግድ ዘርፍ በተለየ መልኩ የሂሳብ መዝገብና የሂሳብ መግለጫ መሠረት በማድረግ የማሳወቅ፣ የመከፈልና ሰነዶችን የመያዝ ግዴታን ቀሪ አለማድረጉንም አሳውቋል። ይህንኑ ግዴታ አለመወጣትም አስተዳደራዊ ቅጣት የሚያስከትል መሆኑ እንደተጠበቀ ሆኖ የተለየ ባህሪ ያላቸው የተወሰኑ የሥራ ዘርፎች የግብር ሕጉን ድንጋጌዎች ባስከበረ አግባብ የገቢ አሰባሰቡንና የአገልግሎት አሰጣጡን ፍትሐዊነት ማዕከል ያደረገ የአሰራር ሥርዓት ለ2017 የግብር ማሳወቂያ ጊዜ ሂሳብ መዝገብ የማቅረብ ግዴታን ተፈጻሚነት በቅጣት ብቻ በማለፍ ማዘግየት ታምኖበታል ብሏል። ስለሆነም የደረጃ ሀ እና የደረጃ ለ ግብር ከፋዮች የሂሳብ መዝገብና የሂሳብ መግለጫ መሠረት በማድረግ የማሳወቅ፣ የመከፈልና ሰነዶችን የመያዝ ግዴታን ከዚህ በታች የተዘረዘሩ ግብር ከፋዮች በማይወጡበት ጊዜ ለደረጃ ሀ ግብር ከፋዮች የወጣውን ገቢ ግብር ደንብ ቁጥር 410 2009፣ የትርፍ ህዳግና በግምት ግብር አወሳሰን መመሪያ ቁጥር 118 በቁርጥ የወጪ ሰንጠረዥ መጠቀም ዘርፉ ግዴታውን በገቢ ግብር ሕጉ መሠረት እንዳይወጣ ከተማውን ማግኘት የሚገባውን ገቢ እንዳይሰበስብ ምክንያት ስለሚሆን ይህንኑ ክፍተት ለመዝጋት በገቢ ግብር አዋጁ ቁጥር 979 2008 አንቀጽ 80 መሠረት ግብር በግምት በሚሰላበት ጊዜ ከግብር ከፋዮች ግንዛቤ የተለየ ድጋፍ የሚፈልጉ እና ስራቸውም ከመንግሥት ጋር በተገባ ውል ብቻ የሚያከናውኑ በማኅበር የተደራጁ የትምህርት ቤቶችና የምገባ ማዕከላት መጋቢ እናቶች፣ በከተማ ጽዳትና ውበት፣ ደረቅ ቆሻሻ እና ገጸ ምድር ማስዋብ ላይ የተሰማሩ፣ ከንግድ ቢሮ ትስስር የተፈጠረላቸው የሸገር ዳቦን የሚሸጡ ማኅበራት፣ ከመንግሥት ተቋማት ጋር ያላቸውን ውልና በበጀት ዓመቱ ካሰራቸው የመንግሥት ተቋም ዓመቱን ሙሉ የተከፈላቸውን ክፍያ የሚገልጽ መረጃ ሲያመጡ መረጃን መሠረት አድርጎ በሰንጠረዥ ሀ መሠረት ግብሩን በማስላት ገቢው ተወስኖ እንዲሰበሰብ። በተጨማሪም የሸገር ዳቦን የሚሸጡ በተጓዳኝ የሚከናወኑ የንግድ ሥራዎች መኖራቸው በመስክ ምልከታ ተረጋግጦ በየዘርፉ የቀን ገቢ ግምት እንዲገመትላቸው ተደርጎ ግብሩ ተወስኖ እንዲሰበሰብ። የንግድ ሥራ ፍቃድ ሳይኖራቸው በሙያ ፍቃድ ብቻ አገልግሎት የሚሰጡ ጠበቆች፣ የኢንሹራንስ ወኪሎች፣ ኢንሹራንስ ጉዳት ገማች ግለሰቦች በሚመለከት ከግብር ዓመቱ አጠቃላይ እንደ ገቢ 35% እንደ ወጪ 65% ግብር የሚከፈልበት ገቢ ሆኖ በሰንጠረዥ ሀ መሠረት ግብሩን በማስላት ተወስኖ ገቢው እንዲሰበሰብ። የንግድ ሥራ ያልሆነ ገቢ ያላቸው የመኖሪያ ቤት አከራዮች ከግብር ዓመቱ አጠቃላይ ገቢ 35% እንደ ወጪ 65% ግብር የሚከፈልበት ገቢ ሆኖ በሰንጠረዥ ሀ መሠረት ግብሩን በማስላት ተወስኖ ገቢው እንዲሰበሰብ። በግል ኮድ 02 እና በንግድ ኮድ 03 ተሽከርካሪ የኪራይ አገልግሎት የሚሰጡ አጠቃላይ የኪራይ ገቢ ላይ በሰንጠረዥ ሀ መሠረት በመረጃ የሚወሰን በመሆኑ ግብሩን በማስላት ተወስኖ ገቢው እንዲሰበሰብ። በሕግ ደረሰኝ የመጠቀም ግዴታ ተፈጻሚ የማይደረግባቸው የከተማ ውስጥ የትራንስፖርት አገልግሎት ሰጪዎች በቴክኖሎጂ ስምሪት የሚሰጣቸውን የሜትር ታክሲዎች ጨምሮ የገቢ ግብር ደንብ ቁጥር 410 2009 ሰንጠረዥ ሀ መሠረት ግብሩን በማስላት ተወስኖ ገቢው እንዲሰበሰብ መወሰኑን ይገልጻል። መንግሥት የግል ከፍተኛ ትምህርት ተቋማትን የመዝጋትም ሆነ የማዳከም ፍላጎት የለውም። የትምህርትና ስልጠና ባለስልጣን። የትምህርትና ስልጠና ባለስልጣን በግል ከፍተኛ ትምህርት ተቋማት ተዋናዮች በዳግመ ምዝገባው ዙሪያ ላቀረቡት ቅሬታ ምላሽ ሰጥቷል። የባለስልጣን መስሪያ ቤቱ ምክትል ዋና ዳይሬክተር አቶ ውብሸት ታደለ ለቲክቫህ ኢትዮጵያ በሰጡት ቃለ መጠይቅ መንግሥት ተቋማቱን የማጥፋት ዕቅድ አለው እየተባለ ለሚቀርበው ቅሬታ በሰጡት አስተያየት ይህ አስተያየት ስህተት ነው፣ እነዚህን ተቋማት የማዳከም ዓላማ የለም ብለዋል። ይልቁንም መንግሥት እነዚህን ተቋማት የማጠናከር ዓላማና ፍላጎት ነው ያለው፣ የዳግመ ምዝገባና ምዘና ሂደቱ ትኩረትም ይህን እውን ማድረግ ነው ሲሉ ገልጸዋል። የዳግመ ምዝገባና ምልከታ ሂደቱ በአዲስ አበባ መጠናቀቁን ተናግረው በቀጣይ የትኞቹ ተቋማት ይቀጥላሉ፣ የትኞቹ አይቀጥሉም የሚለውን ለመግለጽ ሪፖርት በመዘጋጀት ላይ መሆኑን አብራርተዋል። የአዲስ አበባው የዳግመ ምዝገባና ምዘና ሥራ በመጠናቀቁ በቅርቡ በክልሎች ይህንን ሥራ ለመጀመር ቅድመ ዝግጅት እየተደረገ መሆኑንም አስታውቀዋል። ምክትል ዋና ዳይሬክተሩ አቶ ውብሸት ታደለ በዝርዝር ምን አሉ? አሁን እየተከናወነ ባለው ዳግመ ምዝገባና ምዘና ሂደት የተፈለገው የትምህርት ተቋማቱ መሠረታዊ በሆነ መንገድ ራሳቸውን እንዲያድሱ ነው። ባለቤትነታቸው እንኳ የማይታወቅና አጠራጣሪ የሆኑ ተቋማት አሉ። እነዚህን ችግሮች የማጥራት ሥራ ነው እየተሰራ ያለው። መዝጋት የምትፈልገውን ተቋም ይህን ያህል ጊዜ ማቆየት አያስፈልግም። በፖሊሲ አቅጣጫ አስቀምጠህ ከገበያ እንዲወጡ ማድረግ ይቻላል። ግን እሱ አይደለም ዓላማችን። የእኛ ዓላማ ትናንሽ ቢዝነሶች ሆነው የጀመሩት ተቋማት ወደ አንድ ተደራጅተውና ተጠናክረው እንዲመጡ ነው። ካልቻሉ ደግሞ ከገበያው መውጣት አለባቸው። ክቡር ሚኒስትሩ ፕሮፌሰር ብርሃኑ ነጋ ከዚህ በፊት የተናገሩት ነገርም 50 ተቋማት ይበቃሉ ማለታቸው ይታወሳል። ከዚህ የተለየ አይደለም። ጠንከር ጠንከር ያላችሁ ተቋማት ሁኑ፣ ጥቂት ተቋማት ይበቃሉ። ይህ ሁሉ ተቋም አለ ማለት በከፍተኛ ትምህርት ዘርፍ የተለየ ለውጥ ይመጣል ማለት አይደለም ነው ያሉት። ጥራት ያለው ትምህርት የሚሰጥ ተቋም ያስፈልጋል ነው ያሉት። የእኛም ዓላማ ይሆን። ከዚህ በፊት ወጣ የተባለው አብዛኞቹ ተቋማት መስፈርቱን አያሟሉም ተብለዋል የተባለው ዘገባ ስህተት ነው። ሚዲያዎችን ለመተባበር ብለን የሰጠናቸውን መረጃ አዛብተው ዘገቡት። ከዛም ሁሉም የግል ትምህርት ተቋማት መስፈርቱን አያሟሉም ተባለ ተብሎ ተስተጋባ። ይህ ስህተት ነው። በወቅቱ ያልነው አብዛኞቹ ተቋማት ለዳግመ ምዝገባ የሚሆን የተሟላ ሰነድ አላቀረቡም ነው። ሰነድ አስገቡ ስንላቸው ስለነበር ማለት ነው። ሰነድ አላሟሉም ማለትና ያስገቡትን ሰነድ ገምግሞ መስፈርቱን አላሟሉም ማለት የተለያዩ ነገሮች ናቸው። ቀደም ሲል ሂደቱ በጣም ቀላል ነበር። ኮሌጅ ለመክፈት ትንሽ ገንዘብ ካለህ አንድ ሁለት ክፍል ተከራይተህ መክፈት ነበር። በዚህ መሰሉ ሂደት መቀጠል አይቻልም። አሁን ይህን ቀላል አካሄድ የለመዱ ተቋማት መቀጠል አይችሉም። የተቀመጠውን መስፈርት አሟልተው በትንሹ ኮሌጅ የሚያስብል ሥራ ሰርተው ነው ይህንን ቢዝነስ መጀመርና ማስኬድ ያለባቸው። አሁን በትምህርትና ስልጠና ባለስልጣን በተቀመጠው መስፈርት መሰረት እንደ ኮሌጅ መቀጠል እችላለሁ የሚሉት ተቋማት ናቸው የተመዘገቡት። ከተመዘገቡት መካከል ደግሞ አሁን ግምገማ ተደርጎ ሰነዶቻቸው ተፈትሸው የመስክ ምልከታም ተደርጎ በትክክል መስፈርቱን ያሟላሉ የሚባሉትን ውጤት እንገልጻለን። አሁን ባለው ሁኔታ የአዲስ አበባን ተቋማት ምዝገባና ምልከታ ሙሉ በሙሉ አጠናቀናል። ውጤቱን ለመግለጽ ሪፖርቱን በማዘጋጀት ላይ ነው ያለነው። ጎን ለጎን ደግሞ በክልሎች ይህንን ሥራ ለመጀመር ቅድመ ዝግጅት እያደረግን ነው። ሥራው በአዲሱ የበጀት ዓመት የሚጀመር ይሆናል።
እስካሁን ከዘርፉ የወጡ ተቋማትን በተመለከተ የተለያየ አሃዝ ይቀርባል። ለምሳሌ መጀመሪያ ላይ 84 ተቋማት ሳይመዘገቡ ቀሩ። በኋላ ላይ ግን ዘግይተው የመጡ አሉ። ከነሱ ውስጥ በቂ ምክንያት ያቀረቡትን መዝግበን እየገመገምን ነው። በሌላ በኩል ደግሞ ተመዝግበው ከነበሩት ውስጥ ለመውጣት ሂደት ላይ ያሉ አሉ፣ ጎን ለጎን ማለት ነው። ይህ የእነሱ ገባ ወጣ ማለት ከዘርፉ የወጡ ተቋማት እንዲለያይ አድርጎታል። እንደዛም ሆኖ አሁን የምዝገባና የግምገማ ሂደት ላይ ስለሆንን ትክክለኛ ቁጥሩን ማስቀመጥ ቢያስቸግርም ቢያንስ 80 የግል ትምህርት ተቋማት ስራቸውን አቋርጠው ከዘርፉ ተሰናብተዋል። የዳግመ ምዝገባው መመሪያ ላይ በቂ ውይይት አልተደረገበትም፣ ከዘርፉ ተዋናዮች ግብዓት አልተወሰደም የሚለውን ጉዳይ ትክክል አይደለም። ከተቋማቱ ባለቤቶች በሁለት መንገድ ግብዓት ተቀብለናል። አንደኛው ከውይይት መድረክ የተገኘው ሲሆን ሁለተኛው ደግሞ በጽሑፍ የተቀበልነው ነው። በዚህ መንገድ በአዲስ አበባ በኃይሌ ግራንድ ሆቴል ከተደረገ ውይይትና በጽሑፍ ከቀረቡልን ሐሳቦች ግብዓት ወስደናል። የሆኑትንና ያስኬዳሉ የምንላቸውን ሐሳቦች በግብዓትነት ተጠቅመንባቸዋል። ለምሳሌ ከእነሱ ተቀብለን ካካተትናቸው ሐሳቦች አንዱ በመውጫ ፈተና ቢያንስ 25% ያላሳለፈ ተቋም መቀጠል የለበትም የሚለው መስፈርት መቼ ተግባራዊ መሆን ይጀምር የሚለው ላይ የእነሱን ሐሳብ ተቀብለን የእፎይታ ጊዜ እንዲሰጥ አድርገናል። ይህ መስፈርት መተግበር የሚጀምረው መመሪያው በወጣበት ጊዜ ትምህርት በጀመሩ ተማሪዎች ላይ እንጂ በነባር ተማሪዎች ላይ መሆን የለበትም የሚለው ሐሳብ ከነሱ የመጣ ነው። ይህ ሐሳባቸው አሳማኝ በመሆኑ ተቀበልነው። አሁን ለትግበራው 2 ዓመት ገደማ አላቸው። በ2019 ገደማ ነው መተግበር የሚጀምረው ይህ መመሪያ። ሌሎችም የተቀበልናቸው ሐሳቦች አሉ ብለዋል። የዕለቱ መረጃ ይህንን ይመስላል። መረጃውን ከወደዳችሁት ቻናሌን like፣ share እና subscribe በማድረግ እንዲሁም ማንኛውንም ያላችሁን አስተያየት እና ጥያቄ በ comment section ላይ በማስቀመጥ እንድታበረታቱኝ፣ በሌላ ወሳኝ መረጃ እስከምንገናኝ መልካሙን ሁሉ ተመኘሁላችሁ። መረጃውን ያዘጋጀሁላችሁ እኔ መኳንንት ነኝ።